ከዚሁ ከአዲስ አበባ ነው የመጣሁት። እግዚአብሔር ለእኔ ያደረገልኝ ነገር ድንቅ ነገር ነው። እስከ ማንነቴ፣ እስከ ኃጢአቴ፣ እስከ ቆሻሻነቴ ወዶ ከጭቃ ውስጥ ፈልቅቆ ያወጣኝ አምላክ ነውና አመሰግነዋለሁ። እግዚአብሔር ትልቅ ነው። እግዚአብሔር አይንቅም። እግዚአብሔር ኃጢአትን እንጂ ኃጢአተኛን አይጠላም። እውነት ነውና እኔ በጣም ኃጢአተኛ ሰው ነኝ። ግማሹን እድሜዬን በዝሙት ያሳለፍኩ ሰው ነኝ። ማለትም ራሴን ለማሸነፍ ስል ብዙ ነገሮችን አድርጌያለሁ፣ ብዙ ኃጢአቶችን ከዝሙቱ ውጪ በመንፈስ ዓለም፣ በአጋንንት እስራት፣ በባዕድ አምልኮ፣ በብዙ ነገሮች ህይወት ውስጥ ያሳለፍኩኝ ነኝ። እዚህ ጋር ቆሜ አሁን ስታዩኝ ውስጤ ግን ባዶ ነው፣ ላይ ነው። እሱም በሱ በክርስቶስ ስለማይጥል ስላልጣለኝ እኔ ሳልፈልገው እሱ ግን እየፈለገ እያደነ ነው ያመጣኝ። እውነት እግዚአብሔር ይመስገን። እግዚአብሔር ትልቅ ነው። ለምናገረው ለምገልጸው ቃላት ስለሚያጥረኝ ነው የምናገረው ነገር። እድሜን ግማሹን ብያቸዋለሁ። በሆቴል ውስጥ ስራ ስሰራ የዛሬ ሳምንት ነበራችሁ። ከዛ በፊት ደግሞ መጥቼ ነበርና እዛች ጋር ቁጭ ብዬ መልእክት ደረሰ። ማለት እኔ የመጀመሪያ ነው የዛን ዕለት ስመጣ ከዛሬ ወር በፊት። ዘመኔ ሙሉ በሌላ በኩል ስፈልገው የነበረውን ጥሪ እዚህ ጋር ስጠራ ደነገጥኩና አልተነሳውም። ምክንያቱም እኔ ወንጀለኛ ነኝ፣ ኃጢአተኛ ነኝ። እንኳን አይደለም እዚህ ቅዱሳን ፊት እዚህ ጋር እግዚአብሔር ይጠራኛል ብዬ ላስብ ለምንም ማለት በቤተሰቦቼም በሰው ዘንድም ምረባ ነኝ ብዬ ራሴን ዝቅ አድርጌ ነው ምኖር የነበረው። እግዚአብሔር ግን ትረቢኛለሽ፣ የወደፊት አምኜ እሰጥሻለሁ የኔ ነሽ አለና ከጭቃ ውስጥ አወጣኝ። አመስግኑልኝ፣ እግዚአብሔር ትልቅ ነው። በአጋንንት እስራት ውስጥ ስኖር ያላደረገኝ ጢባ ጢቤን የተጫወተብኝ እውነት መንፈሱ እኔም እፈራው ነበርና እገዛለት ነበር። በዚህ ሲለኝ በዛ፣ በዚህ ሲለኝ እኔም እሺ እያልኩ ነው ለሱ ስገዛ የኖርኩት ለመንፈሱ ማለት ነው። ከዛ ውጪ ደግሞ ይሄ የለወጠልኝ ነገር ሳይኖር ምንም ለእኔ ያደረገልኝ ሳይኖር እሱ ግን እኔ በማደርጋቸው በማጠፋው ጥፋት እጥፍ ነበር የሚቀጣኝ። አንዴ እግሬን ሁሉ አቆሳስሎ አፈነዳድቶኛል። ፊንጢጣዬን ኪንታሮት የሚባል ሳይሆን እባጭ አውጥቶ ከአንድም ሁለቴ ኦፕራሲዮን ሆኜ ተቀድጃለሁ። እዚህ ጋር አሁን በራሱ በእግዚአብሔር በቸርነቱ በትንፋሹ ሞልቶ እንጂ እንዳለ እየተጨመቅኩኝ ያለኩ ሴት ነኝ። ብዙ በውስጤ ብዙ ግርፋቶችን አስተናግጃለሁ። ከዛ ውጪ ባለው ነገር ላይ ደግሞ ሳልፈልገው እዛው ህይወት ውስጥ ለመኖር ስል የማልፈልገውን ዝሙት ህይወት እየፈጸምኩ የማንም ለቃላቶቼ መቼም ይቅርታ የማንም ሆኜ ነው የኖርኩት። እግዚአብሔር ግን ከዛ ውስጥ ይታደጋል። እግዚአብሔር ከዛ ውስጥ ነፃ ያወጣል። እና በዛን ሰዓት በመጣሁኝ ሰዓት ስለደነገጥኩኝ ስጠራ ፈርቼ ስራዬን ወንጀለኛ ነኝ፣ ወንጀለኛ እንዴት ግልጽ ሆኖ ይወጣል? ደነገጥኩኝና እዛው እንዳለሁ ከአንድም ሁለቴ ስጠራ ሳልቀርብ እዚህ ጋር ተመልሼ ወደ ቤት ሄድኩኝ። ከዛም በኋላ እንደገና ለካ ፍቅሩ ያሸንፋል። ኢየሱስ ፍቅር ነው። እና በቃ ከዛ በኋላ ግን ውስጤ ሰላም በቃ እዛ ለምን በቃ ከዚህ ውስጥ መርጦኛል፣ እስከ መረጠኝ ድረስ ደግሞ በምድረ በዳ አይጥለኝም አልኩና አሁንም በሳምንቱ መጣሁ። መጥቼ እንደገና አሁንም እዛ ጋር እዚህ ጋር ቁጭ አልኩኝ። ፕሮግራም ነበረ። አሁንም እዛ ጋር ሆኜ ውስጤ ግን በቃ መንገድ ላይ ሁሉ ሲሄድ እኔ አይታወቀኝም። ውስጤ ደስተኛ ነው። በቃ የሌለ ውስጤ መንፈስ ነው የሚመጣ እና እንዲህ ለምለም በ11ኛ ሰዓት ምን ሆና ነው እንዳይሉኝ ብዬ ዞር ዞር ብዬ ያለው እዛ እዚህ ጋር መጥቼ ግን ክብር ቅዱስ ስሙን አመስግኜ እዚህ ጋር ቃሉን ተቀብዬ ሄጄ ያው የምሰራው እዛው ስለሆነ እንዴት ነው እያልኩኝ ውስጤን እያጨናነኩት ነበር። እና እዚህ ጋር ከዛ በኋላ እዛ ጋር ቁጭ ብዬ ለምን እዛ ጋር እንደዚህ እየሆንኩኝ እዚህ ጋር እንደዚህ ያው ታውቁታላችሁ፣ እኔ ለእናንተ መግለጹ አስፈላጊ ስላልሆነ እንዴት አደርጋለሁ እግዚአብሔርን ደግመኛ እያሳዘንኩት ብዬ መጣሁና እዛች ጋር ቁጭ ብዬ ድጋሚ አሁንም በመጣሁ ቁጥር እግዚአብሔር እኔ ግን ወንጀለኛነቴን ስለማቅ አልቀርብም፣ እፈራለሁ፣ እጋለጣለሁ ብዬ ስላሰብኩኝ ማለት ነው። ግን ተጋልጬ ራሱ በራሱ ሰዓት ደግሞ ነፃ ነው ያወጣኝ። እግዚአብሔር ይመስገን።
አሜን።
ጉልበት የእሱ ነውና ቃላት የለኝም እና እግዚአብሔር አምላክ ከሁሉም ነገር ይታደጋል። እግዚአብሔር ትልቅ ነው። እግዚአብሔር ማንን ማንሽ ማትረቢ ነሽ ምንድነሽ ማነሽ አይልም። ከወደደ ከምንም ከምንም መንጭቆ የራሱ ሊያደርግህ እሱ ዝግጁ ነው። ምክንያቱም እኔን አድርጎኛልና ለሱ ስላደረገኝ ብቻ ደስተኛ ነኝ። እጅግ በጣም እጅግ በጣም። እና እዛች ጋር ቁጭ ብዬ ለካ እኔ እንደ እያሳሳቅኩት እዚሁ ለጌታ እንደመጣው እሱም እያሳሳቀ በሞት ሊወስደኝ እሱ አቅዶልኝ ነበር። ነቢይ ኤርሚያስ የሞት መንፈስ ሊወስዳት የተዘጋጀች ነፍስ አለች ስል እኔን እንትን አለኝ እና ለካ እሱስ አቅዶልኛል ሊገለኝ፣ ያውም በቅርብ ጊዜ ውስጥ። እስከ ዛሬ ዘመኔ ሙሉ ሲጫወትብኝ እንደፈለገ ሲያሽከረክረኝ የኖረኝ አንሶ ስላመለጥኩት ብቻ ሊቀጥፈኝ እችን እኔ ደግሞ እችን ቀን እጠብቃት ነበር። ምክንያቱም ላጋልጠው ልበቀለው ስለምፈልግ እችን ቀን እንዳልልለት እና እንዳላጋልጠው ስለፈለገ እሱ ሊቀድመኝ ነበር፣ ግን ኢየሱስ ቀደመ።
አሜን።
የሚገርማችሁ እዚህ ውስጥ የሚሞት ሰው አለ እና ለዛ ሰው ቶሎ ጸልይ ይለኛል። ቤራዲካል ሶፕላዲካያስ ማሎቮሼ ፕላዲካንቶስ ሜማማማቶስ ላዶሴ ቤሬኬሽ። በደንብ ስሚኝ፣ በደንብ ስማኝ። እዚህ ውስጥ ካለ የሞት ህልም ይሄንን ሳምንት ሙሉ የተመለከተ ሰው እጁን ያሳየኝ። ይኸውላችሁ፣ አያችሁት? ይኸው ይኸው፣ ቶሎ በል ቶሎ በል፣ ጩኽና ውጣ፣ ሂድ፣ ጩኽና ውጣ። የሞት መንፈስ አንድ ሁለት ሶስት፣ ድገመውን።
አይ አይ፣ አልተውም አልተውም፣ ገላታለሁ።
እ
አምልጣ እኮ ነው ወደ
በእግርህ ቁም፣ በእግርህ ቁም። ማን አሸነፈ? እ
ኢየሱስ አሸነፈኝ፣ አሸነፈኝ።
ማን አሸነፈ?
አሸነፈኝ ኢየሱስ።
ማን አሸነፈ? ማን አሸነፈ?
ኢየሱስ አሸነፈኝ።
ስለዚህ መግደል
አሸነፈኝ። አልችልም።
አቤት።
አልችልም።
አቤት።
ተያዝኳ።
እ?
ተያዝኳ።
እገላለሁ እያለ የሚፎክረው ማን ነበር? እ?
የራያው ወንበዴ።
እ?
የራያው ወንበዴ።
የራያው ወንበዴ፣ የራያው የራያው የራያው።
ወይኔ ወይኔ፣ ስንት ዓመት ሙሉ አንከብክቤ
እ መቼ ነበር ልገላት የነበረው?
አጨማልቄ።
መቼ ነበር ልገላት የነበረው? ንገረኝ።
ትንሽ አዘግቼ።
መቼ?
ከወር በኋላም ቢሆን።
ከወር በኋላ። በምንድን ነው የምገላት?
በአደጋ።
በምን አይነት አደጋ? እ?
በመኪና አደጋ።
እንዴት አድርገህ?
እያሳየሁ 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 እያስፈራሯት ነበር።
በህልም ነው የምታሳያት?
አዎ።
ነው የምታሳያት?
ከገደል ስወረውራት፣ አንዴ በመኪና ሳስገጫት።
እ? እሺ።
ወይኔ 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 ወይኔ።
መቼ ነው? ከዚህ ከአንድ ወር በኋላ ነው የምገላት?
ነበረ።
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 ዛሬስ?
ዛሬማ
እ ዛሬስ?
በምን አቅሜ?
በምን አቅምህ?
በምን አቅሜ?
አቅምህን ማን አሸነፈው? አቅምህን ማን አሸነፈው?
ኢየሱስ።
እ?
ኢየሱስ።
በል በኢየሱስ ስም አዝሃለሁ።
ኢየሱስ።
የራያው ምንድነህ? የራያው ምንድነህ?
ወንበዴ።
ወንበዴ ነህ አንተ። አንተ ወንበዴ ነህ።
ነበርኩ።
እ?
ስንቱን ስንቱን አጨብጭቤ።
እ? ስንቱን ምን አድርገህ?
ስንቱን ፈጀው፣ ስንቱን ፈጀው።
በምን ፈጨህ?
ስንቱን
በምን ፈጨህ?
ምን አለም አልፈጀው።
በምን ፈጨህ?
የኔ የሆኑትን።
እ?
እንዴ!
ያንተ የሆኑት በምን ይታወቃሉ?
ይታወቃሉ።
በምን?
እሷም አንዷ ነበረች።
እ?
እሷም አንዷ ነበረች።
እንዴት? በምንድን ነው የምታውቃቸው ያንተ የሆኑትን?
የኔ የሆኑትማ እኔው ጋ ናቸዋ።
እ? በምን?
ይቅማሉ፣ ያጨሳሉ፣ ይቅማሉ።
እ? እሺ። እሺ።
ሌሊት ቡና ነው፣ ቀን ቡና ነው።
ይካድማሉ።
አዎ።
ማን እያሉ?
የራያው ወንበዴ።
የራያው ወንበዴ።
ጋላ።
እ?
የራያው ወንበዴ፣ እኔ ጌታሁን ወሰን ጋላ ከበጥባጣው ጋላ።
አንተ ክፉ።
አሸነፈኝ፣ አሸነፈኝ፣ አመለጠች፣ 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 አመለጠች።
ሽቶ ስትጠጣ እንዴት ያደርግሃል? በአጠቃላይ ይሄ እንደዚህ እንደዚህ እያሉ የሚጨፍሩ ምን የሚሉ ሁሉ መፈተሽ አለባቸው። በለው እስቲ በለው።
በል እስቲ ድገም አሁንም እ
ያ ያ ያ ያ ያ ያ ያ።
ይሄ እንደዚህ እያለ church ላይ የሚለው ሁሉ የራያው ቀበጥባጣው ነው የገባበት።
አሸነፈኝ።
ማን?
አሸነፍኩ።
ማን?
ኢየሱስ።
ማን?
ኢየሱስ።
ባለ ግርማው።
ኢየሱስ።
እ?
ኢየሱስ አሸነፈኝ። አመለጠች።
ይሄ ያረከው ቀለበት ምንድን ነው?
አመለጠች።
ምንድን ነው ያረከው?
አመለጠች።
ይሄ ምንድን ነው? እሱ እ?
ይኸው።
የማን ነው? እ? ምንድን ነው?
ቀለበት።
የማን?
የኔ።
ያንተ። አይንህን ግለጥ፣ አይንህን ግለጥ፣ ያው አይንህን ግለጥ። እንካ ከጠቀመህ አሁን ተጠቀመው።
ምን ላደርግ?
እንዴ እንካ፣ ይኸው መለስኩልህ። እ?
አይ ያቃጥለኛል። አሁንም።
ለምን ምን?
የኢየሱስ ነው።
እ?
አይ ኧረ አውጣው።
እ? ምን አረገ?
አሁንም አይመቸኝም።
አይመችህም። Okay፣ በጌታ በኢየሱስ ክርስቶስ ስም በል ሶስት ጊዜ ጮኸ፣ አለቆችን ጭፍሮችህን ይዘህ ወደ ጥልቅ በል ጩህ፣ ድገም፣ ሂድ፣ ድገም፣ አሁንም ድገም፣ አሁንም ሂድ፣ መጨረሻ በኢየሱስ ስም። ሰላም ላንቺ ይሁንልሽ እመቤቴ። እንዴት አለሽ? እ?
ደህና ነኝ።
እስክስታ ትመቻለሽ እንዴ? አለሽ?
አዎ እንዳለ።
እ?
እስክስታ።
እ?
እስክስታ።
እስክስታ ትያለሽ? ለምንድን ነው የምትይው? ዘፈን ስትሰሚ?
ዘፈን ስሰማ ነው።
ምን አይነት ዘፈን ነው አንቺን እስክስታ የሚያስመታሽ?
እኔ እኮ እዚህ ቦታ መሆን ያልነበረብኝ።
እንዴት? የት ቦታ ነው መሆን የነበረብሽ?
እሱ ስለወደደኝ።
እ?
እኔ ኃጢአተኛ እኮ ነኝ።
እ? እ?
እኔ በኃጢአት የተጨማለኩ ሴት ነኝ።
አንቺን ነዋ ኢየሱስ የሚወደው። አንቺን ነዋ ኢየሱስ የሚፈልገው።
ወይኔ ጌታዬ።
የኃጢአተኞች ወዳጅ፣ የኃጢአተኞች ወዳጅ፣ የድሃ አደግ ምን አባት፣ የመበለቶች ምን ዳኛ፣ ለተጨቆነው ምን ፈራጅ እ?
እኔም እኮ እዛ ጋር ቁጭ ያልኩት ጌታ ሆይ እውነት አንተ ፊት መቅረብ የለብኝም፣ ከወደቀ ግን እስቲ እውነት አውጣኝ እያልኩት ነበር።
ምንድን ነው ስራሽ?
የኔ ጌታ።
ስራሽ ምንድን ነው?
እኔ ሆቴል ውስጥ ነው የምሰራው።
ምንድን ነው የምትሰሪው?
Cashier ብሆንም ያው ዝሙት እፈጽማለሁ።
በቃሽ። ከዚህ በኋላ
ጌታ ሆይ።
ከዚህ በኋላ በቃሽ።
ጌታ በኢየሱስ
እ? እንደ አንቺ እርቃኗን ውልቅ የምትል ሴት አለች? የለችም። አላረኩም ነው የሚሉኝ እኮ፣ አላረኩም። ግን አያችሁ እኔ በዚህ ጉባኤ መሆን አይገባኝም ትላለች። እችን ነው ኢየሱስ የሚወደው። እችን ነው ኢየሱስ ሰው የሚያደርገው። እችን ነው ኢየሱስ የሚያበረታው። እ? ሰማሽ?
እኔ እኮ ስለጨነቀኝ ነው።
ምንድን ነው የጨነቀሽ?
ወይኔ ጌታ ሆይ እሱ ያውቃል፣ አንተ መንፈስ ቅዱስ ታውቃለህ። የምኖርበት ሌላ ማንም የለኝም።
ልጆች አሉሽ?
አንድ አለች፣ እሷም አባቷ ጋር ናት። የእኔ ጌታ።
ከማን ጋር ነው የምትኖሪው አንቺ?
ብቻዬን፣ ብቻዬን፣ ማትረባ ተብዬ ከሁሉም የተጣልኩኝ ብቻዬን።
ይወድሻል ኢየሱስ።
አሜን።
እ?
አሜን።
ይወድሻል። ተንበርከኪ።
ወይኔ አባቴ።
ጌታ ሆይ አሁን ይሄንን ለቅሶ ወደ ሳቅ ለቀ ማቶሳ ይኸው ሁላችሁም ተመልከቱ። እንባዋ እየወረደ ነው አይደል? ተመልከቱ። ወደ ሳቅ ቀየርኩት።
ሃሌሉያ አባዬ። ኦ ኢየሱስ፣ ኦ ኢየሱስ፣ ኦ ኢየሱስ፣ ኦ ኢየሱስ፣ ኢየሱስ።
ኧረ አጨብጭብ እባክህ።
ኢየሱስ፣ ሃሌሉያ።
እ?
ሃሌሉያ፣ ኦ ጌታ።
አመንዝራ የተባለች፣ ኃጢአተኛ የተባለች፣ አሁን ግን ኢየሱስ አዲስ ቋንቋ ይሞላታል። ተናገሪ በአዲስ ቋንቋ። ሮካታሳ ማሪባ ሶቶ ሼልቶቦኮስ።
ባላሊታ።
ኃጢአተኛዋን አመንዝራዋን ነፃ አውጥቶ ማቶሴኬሌቦሽ አዲስ ቋንቋ ሞልቶ እንባዋን ቀይሮ።
ሃሌሉያ ኢየሱስ እወዳለሁ ጌታዬ።
ተመልከቱ።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኦ ሃሌሉያ።
ደግመሽ ዝሙት ትሰሪያለሽ? ደግመሽ ውንብድና ውስጥ ትገቢያለሽ ወይ?
አልገባም።
ከዚህ በኋላ ከኢየሱስ ማን ይለይሻል?
ማንም አይለየኝም።
እ?
ኢየሱስ ጌታ ነው።
ያዥ።
ኢየሱስ ጌታ ነው።
ያዥ።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ ሃሌሉያ።
ያዛት ወንጌላዊ።
ኢየሱስ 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 ነፃ አወጣኝ ኢየሱስ። ሃሌሉያ ሃሌሉያ። ኦ ኢየሱስ።
ታሪኬ ለውጥ በሉ። ስሜ ለውጥ፣ ታሪኬ ለውጥ፣ ስሜ ለውጥ፣ ታሪኬ ለውጥ፣ ስሜ ለውጥ፣ ታሪኬ ለውጥ፣ ስሜ ለውጥ፣ ታሪኬ ለውጥ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
አዎ ይችላል። ኢየሱስ ይችላል። ኢየሱስ ቀደመና አሸነፈና ወደ ራሱ አደረገኝ። ከዛ በኋላ ግን እጅ ሰጠ። ምክንያቱም ምንም ማድረግ አይችልም። አሸናፊ ኢየሱስ ብቻ ነው። አዎ ኢየሱስ ብቻ። እና እኔን ከዛ ውስጥ አወጣኝ። እግዚአብሔር የተመሰገነ ይሁን። እንደገና መልሼ ደግሞ የዛሬ ሳምንት ነው ይሄ የሆነው። የነበራችሁ ሰዎች ታስታውሳላችሁ። ከዛ በኋላ ወደ ስራ ያው ቦታዬ ነውና፣ ምክንያቱም ብቻዬን ነው የምኖረው፣ ረዳት የለኝም። ያ ነበረ እኔን ለሱ እንደሆን ያደረገኝ የነበረው። ግን እግዚአብሔር በምድረ በዳ ልጁን አይጥልም፣ አይጥለኝም ብዬ እኔ ደግሞ መልሼ ስራው ላይ ብሆንም cashier ነው የምሰራው። ከዛ በተረፈ ነው ያሉትን ነገሮች የምፈጽማቸው። ከማንም ዝሙት እፈጽማለሁ። ምክንያቱም አንድ በሽተኛ ህመሙን ገልጾ ካልተናገረ መድኃኒት አይገኝለትም። እና ለዛም ነው ወንጀሌን የምናገር ያለሁት። ወንጀለኛ ነኝ። እግዚአብሔርን ዘመኔ ሙሉ አሳዝኘዋለሁ። እሱ ግን ወደደኝ እስከ ማንነቴ እና ለራሱ አደረገኝ። ከዛ በኋላ ያሉ በዚች ሳምንት ግን ብዙ የካድኩት የጣልኩት ሴጣን ብዙ ሊያበሳጨኝ ሞከረ። አንዴ ገላዬንም አፈራርሶት ነበርኩ። እግዚአብሔር መልሶ ጠገነኝ እንጂ ያላደረገኝ ነገር የለም።
ገላሽ ምን ሆኖ ነበረ?
ገላዬ መጀመሪያ የዛሬ ከ8 ዓመት በፊት ነው እንደዚሁ ላመልጠው ሞከርኩኝ። በጣም እፈራው ነበር። እውነቴን ነው። በጣም እፈራው ነበረ። ምክንያቱም በእስራት ውስጥ ነው ያለሁት። የሚፈልገውን ነገር አደርጋለሁ።
ምን ነበር የሚፈልገው?
እቅማለሁ፣ ካድመዋለሁ።
ምን ይልሻል?
በዝ እንደዛ ስሆንለትማ ደስ ይለዋል፣ ደስተኛ ነው። ምክንያቱም የሚፈልገው ነገር አደርግለታለሁ። ለእኔ እያረረብኝ፣ ለእኔ እየጎደለብኝ፣ እሱ የሚፈልገውን ነገር ግን አሟላለታለሁ። ግን የሆነ ነገር እንደዚህ ሳትስል ደግሞ ቅጣቱ የከበደ ነው። እኔም በጣም በቃ እኔም ስለምፈራው እገዛለት ነበር እና ከዛ በኋላ ይሄንን ገላዬን ይሄንን ቀኝ እግሬን እንደ ማሸማቀቅ አድርጎ ያዘኝ። መጀመሪያ የዛኔ ገና ላመልጠው ስል ማለት ነው። ያልሄድኩበት በፊት አንድ ቦታም church ሄጃለሁ። ብዙ ቦታ ነገር ይወስደኛል፣ መልሶ እንደገና ቀጥቅጦ ወደ ራሱ። እኔም ደግሞ ደካማ ነኝና መልሼ እሸነፍለታለሁ። ያሸንፈኝ ነበር። አሁን ግን አያሸንፈኝም። አዎ አያሸንፈኝም። ምክንያቱም እችን ቀን እፈልጋት ነበረ። አሁን ነፃ ወጥቻለሁ። ክብርና ምስጋናውን እሱ ይውሰድ ጠቅሎ ዙፋኑ ላይ ያለው ጌታ። አዎ እሱ ኤልሻዳይ ነው። እሱ አሸናፊ ነው። ኃይሉ እሱ ብቻ ነው። እሱም እንዳመለጥኩት ስለሚያውቅ የዛኔ ካፈራረሰኝ በኋላ ከ church የተጸለየ ቅባ ቅዱስ ጓደኛ ያለች እዚህ ጋር አሁን አምጪልኝ ብያት ቀባው። ተመልሼ ቤት ስገባ እንደገና በፊንጢጣዬ በኩል አይን የለው ምን የለው እባጫ ወጣና እንደገና ደግሞ መንቀሳቀስ እንዳልሄድ አደረገኝ። አሁንም ያ ቁስል ከዳነ በኋላ ይሄ ከዚህ እስከዚህ ድረስ ሙሉ ነው አፈነዳርቶኝ የነበረው። ያ እንደገና አልበቃ ብሎት ፊንጢጣዬን እንደ ኪንታሮት አስመስሎ ሁለቴ ነው የተቀደድኩት። ፊስቱላ እስኪፈጥር ወደ አንድ አመት ሙሉ በሞዴስ ነበረ እዥ እየወጣ እየተጨመቀ ሆስፒታል መሄድ የነበረው። ከዛም በኋላ በቃ እኔም ምንድን ነው እያልኩ ስታገል መልሼ በቃ ተሸነፍኩኝ። ምክንያቱም አበለሻሸኝ፣ ማምለጫ የለኝም፣ ሰው የለኝም፣ አይዞሽ ባይ የለኝም። ስለዚህ ግዴታ ምንድን ነው የምትፈልገው ማለት ጀመርኩ መልሼ እሱን። ከዛም በኋላ እንደገና መልሶ አገኘኋት ብሎ ቁጥጥር ስር አደረገኝ። ወደ 3 ዓመት ያህል ከቤተሰብ ከማን የትም ማንነቴን አርቄ እንደገና የዛ አገልጋይ ሆንኩኝ። የመንፈሱ ማለት ነው። አገልጋይ ሆኜ እዛ ስቀመጥ 3 ዓመት ሙሉ በቃ በችግር በምን የት ነው ያለችው የሚለኝም ሰው ቢኖርም ቤተሰብ ቢኖረኝም እሱ እንዳልገኝና ከእነሱም እንዳልገናኝ አድርጎኛል። ምክንያቱም አትረባም ተብያለሁ። እግዚአብሔር እሱ ክርስቶስ ወደደኝ እንጂ ተጠልቼ ነበር በቤተሰብም በሁሉም ዘንድ ማለት ነው። ከዛም በኋላ
3 ዓመት ሙሉ ምን ስታረጊ ተቀመጥሽ?
3 ዓመት ሙሉ እዛ ወንጀሌ የሚጸዳ መስሎኝ ስራ ሳገለግል ነው የኖርኩት።
ለምሳሌ ምን አይነት ስራ?
ጽዳት አጸዳለሁ። ኃጢአት የሚታጠብልኝ እየመሰለኝ ማለት ነው። እንደገና ደግሞ ያው እዛም የነበሩ የሚያውቁ አሁን ቅድም ያለችው ሴት አለች፣ ሊያውቁት ይችላሉ። እነሱ የሚያደርጉት ብዙ ነገር አለ። እዛ አብሬ ነው የምሆነው ለ3 ዓመት ያህል ማለት ነው። እዚህ ግን የቤት ኪራይ አለ። እነሱ እግዚአብሔር ስጣቸው ሰዎቹ ችግሬን ስላዩ ሸፍነውልኝ ነው የኖሩት። ከዛ በኋላ ግን እንደምንም ብዬ እግዚአብሔር አስመለጠኝ። እዛ ጋር ሆኜ ግን ውስጤ ደግሞ አንድ ኃይል አለ። እኔ በሰውነቴ ስለተሸነፍኩ ብቻ እሸነፋለሁ። ውስጤ ያለው ኃይል ደግሞ ለምን እያለ ይታገል ነበር፣ አይሆንም እያለ እና በጣም ይደንቀኛል። እና ምንድን ነው ለካ ልቤ ከልጅነት ጀምሮ በግብረ ገብ ስማር ልቤ ዙፋኑ ነው ብዬ ስለማምን እሱ ልቤ ውስጥ ቁጭ ብሎ ግን ማንነቴን ነበር ሲጫወትበት የነበረው። ማምለጫ መንገድ ይፈልግልኝ ነበርና አስመለጠኝ። ከዛም በኋላ ወጥቼ እዛ ስራ በቃ ተውኩት፣ ሁሉንም መቃሙንም በራሱ ሰዓት አስጠላኝ። እቤቴ ሁሉ ሺሻ ነበር፣ ያጨስ ነበር። ልክ ቅሜ ሌላ ጊዜ ለሌላ ነገር የሚጎልብኝ ለሱ ሲሆን ያመጣዋል። ከዛ ሙልትልት አድርጌ ቅሜ ወዲያው ደግሞ ውልቅ ብሎ ይወጣል። ያ የቃምኩት ጫት ያ ሁሉ ያወጣሁት ገንዘብ ለምን በኋላ ስልስል ሁሉም ነገር ከላይ ላይ ተወገደና ወደ ራሴ እየመለሰኝ እሱ እያሸነፈ እሱ እየቀደመ እሱ እያሸነፈ መጣ። ከዛም በኋላ አንድ ቤተሰብ ነበረችኝ ውጭ የምትኖር፣ እዚህ እያለን የሁሉ አመት አይታኝ አግኝታኝ አታውቅም። ምክንያቱም ቤተሰቦቼ ብያቸዋለሁ እያለው እንደሌለ አድርጎ ነው ያስጠፋኝ። አያገኙኝም፣ አላገኛቸውም። ግን ፌስቡክ ላይ በማደርገው አንዳንዴ ቃላቶችን ዝም ብዬ ጽፍና የእግዚአብሔር ቃል post አደርጋለሁ ምናምን ውስጥ ዝም ያለኝን ነገር አደርጋለሁ ደስ ስለሚለኝ በእግዚአብሔር። ከዛም በኋላ እንዴ አገኘችኝ ማለት ነው። ለካ ለምለም እኔም በህልሜ አይሽ ነበር፣ እግዚአብሔር ይወድሻል፣ ያንቺ ነገር ያለው እዛ መንግስቱ ዓለም አቀፍ ቤተ ክርስቲያን ነው፣ ሂጂና እዛ ቤላ አለችኝ። እኔ የት ነው አላውቀውም አልኳት። ግድ የለሽም ጠይቀሽ ሂጂ፣ ያንቺ ነገር የሚፈታው እዛ ነው፣ እግዚአብሔር ይወድሻል። ደግሞ ሁልጊዜ ስታየኝ እንደ ህመሜ እንደተገረፍኩት እንደተቸገርኩት አይደለም። ስታየኝ ያው የምለቃ ድምቅ ብዬ ስታየኝ እግዚአብሔር እኮ አንቺን እየጠበቀሽ ነው፣ እስካሁን ድረስ የሁሉ አመት እንደዚህ ስትሆኚ የጠበቀሽ ጌታ ያሸንፍልሻል፣ ሂጂ አለችኝ። ከዛም በኋላ አንድ ጓደኛ ያለች እዚህ አሁንም አለች፣ የት ነው ቤላ? እኔ አላውቀውም አልኳት። ምልክቱን ነገረችኝ። መጣው አላወቅኩትም። አልፌ ሄጄ ከዛዛ ሰዎቹን ስጠይቃቸው በባጃጅ አደረሱኝ። የዛሬ ከወር በፊት ማለት ነው። መጣው እንዳልኳችሁ እዛች ጋር ቁጭ ብዬ ሁለት ጥሪ ሲደርሰኝ ስለደነገጥኩኝ አልተነሳውም። ከሄድኩ በኋላ ግን በቃ የበለጠ የበለጠ ጌታ ውስጤ ገባና ሁለመናዬን ተቆጣጠረው። ከዛ በኋላ በቃ አሸነፈ። ይኸው እንደምታዩኝ እግዚአብሔር ይመስገን ያቀደልኝን ሞት ሁሉ እግዚአብሔር ጣለልኝ። እዚህ ጋር ተጸለየልኝ። አሸናፊው እሱ ሆነና አሸነፈ። አሁን እስቃለሁ። ምክንያቱም እሱ ሊያስለቅሰኝ ብዙ ሞክሯል። በትናንትናው ብቻ እንኳን ብዙ ነገሮችን ፈትኖኛል በስራ ቦታ። ለምን? ምክንያቱም ነገርኳችሁ እዛ ቦታ ላይ ያለው ነገር ብዙ ሰዎች የሚያውቁኝ ሲመጡ የነበረው ነገር ስላልተገኘ ምንድን ነው እንደዚህ ሆንሽ እንዴ? አዎ። እንደውም ሲጀመር እንኳን እግዚአብሔር ረዳሽ፣ እንኳን ከዚህ ከቆሻሻ እግዚአብሔር አነሳሽ እንደማለት እንዴት ብዙ ብዙ ነገር አለኝ። ግን እግዚአብሔር ደግሞ አሸናፊ ነውና ይኸው ቆሜ እንድመሰክር እችን ቀን እፈልጋት ነበር። ምክንያቱም ልበቀለው ታሪኩን ላወራለት ስለምፈልግ እንደ እኔ ደግሞ ብዙዎች አሉ በስራት በአጋንንት ስራት አሁንም በዛው ሊያዩኝ ይችላሉ። አያቸዋለሁ፣ ያውቁኛል፣ አውቃቸዋለሁ። ታስሮ የተቀመጡ አሉ። እግዚአብሔር ይፈታል፣ እግዚአብሔር ያሸንፋል። ብቻ ልባችሁን ክፈቱና ለማምለጥ ሞክሩ። እኔ የምለው ይሄንን ነው። ዝሙት ደግሞ አያዋጣንም። ሁላችንም በቃ እኔ እግዚአብሔር አሸንፎኝ፣ እኔ አሸንፌ ሳይሆን እሱ አሸንፎልኝ ለዚህ በቅቻለሁ። ለወደፊቴ ደግሞ በምድረ በዳ አይጥለኝም። አሁንም መሰክራለሁ። እቺን ለእኔ ትንሽ ነገር ለሌላችሁ ትንሽ ይሆናል፣ ለእኔ ግን እጅግ በጣም ትልቅ ነገር ናት። እቺን አንድ ምዕራፍ የእሱን እውነታ የእሱ ያደረገኝን ነገር ስመሰክርለት ወደ ሁለተኛው ምዕራፍ ያሻግረኛል ብዬ ስለማምን ይህንን ብያለሁ። አመስግኑልኝ። እግዚአብሔር አሸናፊ ነው። እግዚአብሔር አይጥልም። እግዚአብሔር ኃጢአተኛን እንጂ ኃጢአትን እንጂ ኃጢአተኛን አይጠላም። እኔን ደግሞ እስከ ማንነቴ እስከ ቆሻሻ ከጭቃ ውስጥ ፈልቅቆ አውጥቶኛል። አመሰግነዋለሁ። እግዚአብሔር ይመስገን። አመሰግነዋለሁ። እግዚአብሔር ሆይ አመሰግነዋለሁ። እግዚአብሔር ሆይ ዙፋን ይባረክ። ታሪክ ትቀይራለህ። አሁንም አምናለሁ ጌታ ሆይ አምናለሁ።
ይችላል ኢየሱስ።
ይችላል።
ይችላል ኢየሱስ።
አዎ ይችላል።
ይችላል ኢየሱስ።
እተማመንበታለሁ። ይችላል። አይቻለሁ፣ ምሕረቱን አይቻለሁ። በዚች ጊዜ እንኳን ካወቅኩት ጀምሮ ያደረገውን እኔ ነኝ የማውቀው። ውስጥ ያለውን ደስታ እኔ ነኝ የማውቀው። እሱ ግን ብዙ ነገር ሊያስለቅሰኝ ይሞክራል፣ ግን አላለቅስም። የሚያስለቅሰኝ ፍቅሩ፣ ደስታው ወደ እሱ ብቻ ስለሆንኩኝ ነው ደስ ብሎኝ እንጂ ለእሱ እንደዚህ ሆንኩ ብዬ አይደለም ማለቅሰው። እግዚአብሔር ይመስገን። አመስግኑልኝ እግዚአብሔር።
አሜን፣ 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 አሜን። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። እህታችን ለምለም ለቤተ ክርስቲያን ግንባታ የህንፃ ማሰሪያ ግንባታ ለመርዳት ወይም ለመስጠት ስትመጪ ነው አይደል?
አዎ። እስከዛን ሰዓት ድረስ ግን እየፈራው ስመጣ ደግሞ እግዚአብሔር ይጠራኛል፣ ግን እኔ እፈራለሁ። ምክንያቱም ወንጀለኛ ነኛ። እኔ እንዴት ብዬ እግዚአብሔር ይጠራኛል ብዬ አላስበውም፣ እውነት አላስበውም ነበር። ግን እግዚአብሔር ይጠራኝ ነበር። አጋጣሚ በዛ ምክንያት አደረገና እሱም ተያያዘ። አሸናፊው አሸነፈ። በቃ።
አሜን። ክብር ሁሉ ለጌታ ይሁን። ድሮ የሚያውቁሽ ሰዎች አሁን ሲያዩሽ ምን ይላሉ?
ምን አግኝተሽ ነው ይሉኛል። በዚች ጊዜ ግን እኔ ምን አገኛለሁ? ምንድን ነው እንደዚህ ሲሉኝ፣ ትእዛዙ ከላይ ነው። እግዚአብሔር ከወደደ ማን ይጠላል? ማንም አይጠላም። እግዚአብሔር አምላክ ጌታ ኢየሱስ ክርስቶስ ቅባቱን ከቀባ ኖረህም አልኖረህም ይኸው ፍክት ነው።
አሜን፣ አሜን፣ አሜን።
ስለዚህ እግዚአብሔር ይችላል።
ክብር ሁሉ ለጌታ ይሁን።
የመጀመሪያው ምዕራፍ ስልለት ደግሞ ወደ ሁለተኛው ምዕራፍ በበለጠ መልኩ እንደሚያሸጋግረኝ አምናለሁ።
አሜን።
ኢየሱስ ጌታ ነው።
አሜን፣ አሜን።
አሁንም ጌታ ነው፣ የዘላለምም ጌታ ነው። አመስግኑልኝ። እስከ ማንነቴ የወደድከኝ ጌታ።
እንኳን ጌታ ረዳሽ።
አሜን።
እንኳን ጌታ ደረሰልሽ።
አሜን።
ምንድን ነው የምትሰሪው?
አሁንም እዛ ሆቴል ውስጥ cashier ነው የምሰራው። እግዚአብሔር ደግሞ ከዛ ደግሞ የበለጠ አድርጎ እንደሚታደገኝ አምናለሁ። ምክንያቱም አንዴ ወዶኛላ፣ ስለወደደኝ የወደደውን ደግሞ አይጠላም። መልሼ ደግሞ ወደ ስንፍና እንዳልገባ እግዚአብሔር እንዲረዳኝ እናንተም ቅዱሳን በጸሎት አግዙኝ። አምልጫለሁ። አሁንም እግዚአብሔር ደግሞ እስከ መጨረሻው የወደፊቱን አምኖ እስከሰጠኝ ድረስ፣ እስከወደደኝ ድረስ ምንም አያመጣም። መንፈሱም ሆነ ማንም ምንም አያመጣም። ምክንያቱም አሸናፊው አሸንፏል።
አሜን፣ አሜን፣ አሜን። እንኳን ጌታ ደረሰልሽ።
አሜን።
አሁን ህመም የለም።
አረ የለም፣ ሰላም ነው፣ ውስጤ ደስታ ነው። ምንም ሳይኖረኝ ውስጤ ግን በቃ መንገድ ላይ ራሱ ከቤቴ ወጥቼ ጸሎት አድርጌ ወደ ስራዬ ስገባ ብቻዬን መንገድ ላይ ደስ ብሎኝ በቃ ስራ ቦታ ላይም ደስተኛ። በፊት እያለኝም ቢሆን ምንም አይነት ደስታ አይሰማኝም። በቃ ሁልጊዜ ንጭንጭ፣ ውስጤ ደስተኛ አይደለም፣ በሳጫለሁ። የሆንኩትንም አላውቀውም። አሁን ግን ምንም ባይኖረኝም ውስጤ ግን እንደውም መንገድ ላይ ራሱ በቃ ደስ ብሎኝ እንዲህ ስል ኧረ ዞር ብዬ ከጎን ያለው ሰው አያለ ምን ሆና ነው እንዳይሉኝ ብዬ፣ ግን ውስጤ ያለው እሱ ንጉሱ ትልቁ የደስታ ምንጭ ስለሆነ አመሰግነዋለሁ። ለዚህ እስከ ማንነቴ ስለመረጠኝ ደግሞ እንደማይጥለኝ አምናለሁ። ምክንያቱም የወደፊቱን እድሎች አምኖ ሰጥቶኛል። እስከ መጨረሻው የእሱና የእሱ ብቻ እንደሆን እለምነዋለሁ ጌታዬ።
አሜን። እንኳን ጌታ ረዳሽ።
አሜን።
እንኳን ጌታ ደረሰልሽ። እንደው አሁን የሚያዩሽ ሰዎች አሉና በ Jesus TV ለጓደኞችሽ እስቲ ኑ ወደ ጌታ በያቸው፣ እስቲ ንገሪያቸው።
የእናንተ መንገድ የነበርንበት ጓደኞቼ ህይወት መንገድ አያዋጣም። ኢየሱስ ያድናል፣ ይታደጋል። እግዚአብሔር አምላክ ኃጢአትን እንጂ ኃጢአተኛን አይጠላም። እኔ ዘመኔ ሙሉ ሳበሳጨው፣ ሳስከፋው፣ ሳሳዝነው ኖሬ እስከ ማንነቴ ግን ለራሱ አድርጎኛል፣ አጥቦ አጽድቶ። አሁንም ይችላል፣ አልረፈደም። ሁላችሁም ጓደኞቼ እምለምናችሁ ከዛ ህይወት ወጥታችሁ ወደ ንጹህ መንገድ እንድትወጡ ነው። ኢየሱስ ብቻ ነው ማዳን የሚችለው፣ ከዛ ማውጣት የሚችለው። ለጊዜው ይመስለናል፣ ግን አይሆንም፣ ሊሆንም አይችልም። እግዚአብሔር ግን ይታደጋል። በዛ ብቻ ሳይሆን በነበርንበት ባለፍኩበት የመንፈስ ዓለም ላይ ብዙ የታሰራችሁ እህቶች አላችሁ፣ ብዙ የታሰራችሁ ጓደኞች አላችሁ። እግዚአብሔር ይፈታል። እግዚአብሔር ሁሉንም ያሸንፋል። እኔም እንደዛ ፈራ ነበር፣ ባመልጥ ምን ሆናለሁ ብዬ፣ ግን ያስመልጣል። ማንነታችሁን ልባችሁን ከፍታችሁ ስጡ። እሱ ታዳጊ ነው፣ ያስመልጣል። ኑ፣ ኢየሱስ ያድናል። ኢየሱስ ጌታ ነው።
አሜን አሜን። እንኳን ጌታ ደረሰልሽ የኔ እናት፣ ተባረኪ።